አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ መፍጠሩ፣ እንድንተዋወቅ ተሳስበን እንድንኖር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ወዳችሁና ፈቅዳችሁ ቻናሌን ስለምትከታተሉ ከልብ አድርጌ ነው የማመሰግነው። ጀዛኩም አላህ ኸይረን። ለቤቴ አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ። ዛሬ እንግዲህ ከእህታችን ጦይብሽ ጋር ነው ብቅ ያልኩት ማለት ነው። ሁላችሁም ታቋታላችሁ። በተለይ ቁጥር 2 ቻናሌ ላይ የተለያዩ ግጥሞችን share አድርጌያለሁ የጦይብሽን። ዛሬም ደግሞ በዚህ ብቅ ብላለች ማለት ነው። ስለዚህ ያው ጦይብሽ ብዙዎቻችሁ የቻናሌ ቤተሰቦች ታቋታላችሁ። ለቤቴ አዲስ አይደለችም ለማለት ነው። እንግዲህ ግጥሟ የዛሬው ርዕስ ጊዜ ነው የሚለው። ጊዜ እንግዲህ ሁላችንም ጊዜያችንን በምን መልኩ ነው እየተጠቀምን ያለ ነው? እውነት በአግባቡ ነው ወይ እየተጠቀምን ያለ ነው? ቁም ነገር ሰርተንበት እያለፍን ነው ወይ? አንዴ ያለፈንን ጊዜ ደግመን ነገ እናገኘው ብንል አናገኝም። ይሄ የታወቀ ጉዳይ ነው እና ዛሬ ምናልባት እያንዳንዷ እየቀለድን የምናሳልፋት ሰከንድ ምንም ላይመስለን ይችላል። ነገ ግን ያን ያሳለፍነውን እየቀለድን ቁም ነገር ሳንሰራበት ያሳለፍነውን ጊዜ ተመልሶ ስለማናገኘው በጣም ነው የምንጸጸትበት እና ከመጸጸት ይልቅ ዛሬ ላይ እያንዳንዷ ሰከንድ በአግባቡ ተጠቅመንባት ቁም ነገር ሰርተንባት ብናልፍ ለሕሊናችንም እረፍት ነው። መልካም ነገር አልፈን ሰርተንበት ብናልፍም ለአሄራ ቤታችንም ይጠቅመናል ብዬ ነው የማስበው። ስለዚህ በምን መልኩ ነው ጊዜያችን እየተጠቀምን ያለነው የሚለውን መልእክት ለማስተላለፍ ነው ይሄ ግጥም። እንግዲህ ያው ሁሌ የምለው ነገር አለ። ግጥም ግጥምነቱ ብቻ ሳይሆን ሊያስተላልፍ የፈለገው ቁም ነገር ምንድን ነው የሚለውን ነገር ነው እኛ መውሰድ ያለብን ከምናዳምጠው ከተለያዩ ግጥሞች ማለት ነው። እና እንግዲህ ጦይብሽ ዛሬ ግጥም በሚል አጠር ያለች ቁም ነገር አዘል ግጥም አዘጋጅታልን መታለች። በእኔ በኩል አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቀጥታ ወደ ግጥሙ ይዣቸው እጓዛለሁ ማለት ነው ውዶቼ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይሄው ግጥሙ እንግዲህ።
ጊዜ አንድ እርምጃ። ትላንትን ያልፋል፣ ዛሬን አይሰጥም፣ ነገም ተስፋ ነው፣ ቅያሬ የለውም። የለውጥ አንድ እርምጃ እኔነቴን መፈተሻ፣ መነሻዬ ጊዜ ሆኗል የስኬቴ መዳረሻ። የሕይወቴ ማንዋል ተሰጥቶኝ ተጽፎ ስባክን አልኖርም የማይገዝፈው ገዝፎ። እድል እያማረርኩ ሳለቅስ አልገኝም። ስኬት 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 በፉከራ አልኖርም። ስኬት ስኬት የት ነበር የማውቀው? ወዴት ነበር ያለው? ስኬት የሚባለው ውስጥ ምን ላይ ሲደረስ ነው? የውስጥ የውስጥ ጥያቄ የሀሳቤ ትርምስ ራሴው እየጠየቁ ነው የምመልስ። ማንዋሉስ ምንድን ነው? ጽሁፉስ ምን ይላል? እንዲህ እንዲህ እያልኩኝ ሀሳብ ሳብሰለስል ጊዜ ደውል ሆኖ ድንገት አባነነኝ። ጊዜ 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 እያለ በትዝብት ወቀሰኝ። እንዲህም እያለ ራሱን ገለጸልኝ። በከንቱ የተውሽኝ ጥቅሜን ያልተረዳሽ፣ የማይገዝፈው ገዝፎ እኔን የተሻማሽ፣ ባሉባልታ ወሬ በፌዝ ያሳለፍሽኝ፣ ውድነቴን ረስተሽ ርካሽ ያረግሽኝ፣ እኔ እኮ ጊዜሽ ነኝ አላህ ያገዘፈኝ፣ ከሶስቱ መካከል አንዱ ያደረገኝ። አዎ አዎ እኔ ጊዜሽ ነኝ ያለፈው ትላንትሽ፣ አዎ እኔ ጊዜሽ ነኝ የዛሬው ሽልማት የነገው ውብ ተስፋሽ። ቁጭት በሞላበት ድምፅ በሌለው ቃል ቦታ ያልሰጠው ጊዜ ሲወቅሰኝ ውስጤ ያስተጋባል። ጊዜ ጊዜ ቆም ብዬ አብሰለሰልኩ፣ ትላንትናዬንም ዳሰስኩ። በቁጭት ነበልባል ራሴን እጅግ ወቀስኩ። በትላንትናዬ ውስጥ ብዙ ተራምጃለሁ፣ የማይገዝፈውን አግዝፌ ጊዜን አጥፍቻለሁ። ትላንትና በቆምኩበት ያው ዛሬም ላይ ቆሜያለሁ። አዝናለሁ። ትላንትናዬ ላይመለስ በከንቱ ጥዬዋለሁ።
ቢሆንም ግን በቁጭት ላይ አላረፍድም። አንድ እርምጃ ሳልራመድ ዛሬንም አላነግድም። አንድ እርምጃ ጊዜ።